እሺ፣ ቪዲዮ አስተማሪ ነው ካላችሁ like፣ comment፣ share በማድረግ ቤተሰብ እንሆን። በ comment ደግሞ አዲስ በሚመጡት comment ላይ አስቀምጡልኝ፣ እመልሳለሁ። እሺ፣ ቢስሚላ ከበረደ በኋላ እንዴት እንደሆነ አብረን እንየው ማለት ነው። በጣም ቆንጆ soft የሆነ ዳቦ ነው ማለት ነው። እናንተ ደግሞ ስሩና ሞክሩት። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም እንደተለመደው ሰላም ብያለሁ። ድጋፍ አስተያየት ለምትሰጡኝ፣ ጠንክሪ በርቺ ለምትሉኝ እጅግ አድርጌ አመሰግናለሁ። አዲስ ወደ ቤት ለመጣችሁ ደግሞ እንኳን ሰላም መጣችሁ፣ ከልብ አመሰግናለሁ ሁላችሁንም። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ለቁርስ የሚሆን ሰሞሊ ወይም ዳቦ ላዘጋጅ ነው። እንዴት አድርጌ እንደማዘጋጅ እኔ አብረን እንየው። እናንተ ደግሞ ለየት ያለ አሰራር ካላችሁ በ comment ላይ አስቀምጡልኝ ማለት ነው። አብረን እንማማር። መልካምነት ሰፊ ጎዳና ነው፣ ያወቅነው ማሳየት ማለት ነው። የሚያስፈልገኝን ነገር እዚህ አቅርቤ ያለሁኝ ንጹህ እቃ ያስፈልገኛል። 3 ኩብ ደቂቅ አብያት አለኝ። አንድ እንቁላል፣ ዙብዴ ወይም ቅቤ 55 ግራም ነው። ግማሹን ከ100 ግራም ግማሹን የምጠቀመው። አንድ መላጊያ ملح ወይም አንድ ማንኪያ ጨው፣ 2 መላጊያ ካሜራ፣ ስኳር መትሁን ወይም ካላችሁ ስኳር አይዲም ማድረግ ይቻላል። 3 መላጊያ ትንሽዬ ስኳር ቡኒ እና አንድ እንቁላል የሚያስፈልገው፣ ወተት አንድ ብርጭቆ ያስፈልገኛል። እንዴት አድርጌ እንደማዘጋጅ አብረን እንየው። እሺ፣ በመጀመሪያ ብርጭቆዬ ላይ ወይም ንጹህ እቃዬ ላይ ብስሚላ ወተቴን እጨምራለሁ። እንቁላሌን እጨምራለሁ። ስኳሩን፣ እሺ፣ ስኳር መትሁኑን እጨምራለሁ። እናንተ ስኳር አይዲ መጠቀም ይቻላል ማለት ነው። ያልተፈጨ፣ እኔ ግን የተፈጨ ነው የምጠቀመው። ይህንን በአንድ እንቀላቅለዋለን ማለት ነው። ከቀላቀልን በኋላ ከቀላቀልኩት በኋላ ደቂቄን እጨምራለሁ ማለት ነው። ብስሚላ። ጨውን፣ ካሜራ። እሺ፣ ሁሉንም እንደዚህ ከቀላቀልኩኝ በኋላ ያው እጄን ታጥቤያለሁ፣ ንጹህ ነው። ቀስ እያልኩ እያዋሃድኩ ትንሽዬ ጠባብ ስለሆነ። እሺ፣ በዚህ መልክ አዋህጄ ጨርሻለሁኝ። እንደምታዩት አሁን የቀረኝን ዙብዴን ወይም ቅቤውን ጨምሬ በደንብ ከእንደገና አሸዋለሁ ማለት ነው። ያው ማሸት ስለሚፈልግ። እሺ፣ ይሁና አጂናይ ወይም ያቦካሁት ሊጥ በዚህ መልክ ሆኗል። እናንተ ግዛዙ። ይህም እንደዚህ አይነት እንትን እቃው ጠባብ ከሆነ ሰፋ ባለ እቃ በደንብ ማሸት ይፈልጋል ማለት ነው። ይህንን ለአንድ ሰዓት ተኩል ወይም 90 ደቂቃ።
2 ሰዓት፣ 1 ሰዓት ከ25 እንደቦካልን ወይም እንደ ሙቀቱ የምታስቀምጡበት ቦታ ሙቀት ከሆነ ለአንድ ሰዓት ተኩል ይበቃዋል። እንደዚህ በፕላስቲክ አሽገን ፎጣ ሙቀት ያለበት ቦታ በፎጣ ሸፍነን እናስቀምጠዋለን ማለት ነው። ከቦካልን በኋላ ከአንድ ሰዓት ተኩል በኋላ እንገናኛለን። እሺ፣ ሊጤ ቦክቶ በዚህ መልክ ሆኗል እንደምታዩት ከአንድ ሰዓት ተኩል በኋላ ማለት ነው። አሁን የሚያስፈልገኝ ነገር እንቁላል ያስፈልገኛል። እዚህ ፊት ለፊት እንደምታዩት ወተት፣ ዙብዴ ያስፈልገኛል። ያው እናንተ እንዳላችሁ ማለት ነው፣ እንደ ቤታችሁ መጠን ክሬም አጥቦ ካላችሁም ክሬም አጥቦ መጠቀም ይቻላል። በሽምል ላይ የምንጠቀመውን እና እንዴት እንደ አብረን እናዘጋጅ እንዴት እንደሆን ማለት ነው። ሰንያ ያስፈልገናል። ያው እናንተ ካላችሁ የዳቦ መጋገሪያ በዛ ማድረግ ይቻላል። እኔ ግን በዚህ ነው የምጠቀመው ማለት ነው። ኬክ በምናዘጋጅበት ወይም በሰንያ ወይም በግዛዙ ማለት ነው። በዚህ እንትኑም ካላችሁ ይቻላል በዛ። እሺ፣ አሁን ሰንያችሁ ላይ ወይም ጣውላችን ላይ አጂናችንን በዚህ መልክ እናደርጋለን። በዚህ መልክ ማለት ነው። እሺ፣ እንደዚህ ካረግን በኋላ የተወሰነ ዘርጋ ዘርጋ እናደርገዋለን ማለት ነው። ከዛ እንቆርጠዋለን። እሺ፣ እንደዚህ ከቆረጥነው በኋላ እሺ፣ እንደዚህ ካረኩት በኋላ ለ10 ደቂቃ ያክል ሸፍኔ አኑረዋለሁ ማለት ነው። እሺ፣ ከ10 ደቂቃ በኋላ አነሳውና ቦታዬ በዚህ መልክ ሰንያ ላይ ያደርጋለሁ ማለት ነው።
እሺ፣ በዚህ መልክ ሰንያ ላይ ደርድሬዋለሁ ወይም አድርጌዋለሁ። እዚህ ጋር እንደምታዩት ወተት አለ። ክሬማ ካላችሁ ክሬማ መጠቀም ይቻላል። እዚህ ጋር ደግሞ እንቁላል አለ። በአንድ ሁለቱን እንቀላቅለዋለን። እሺ፣ ይኸውና ያዘጋጀሁትን ከላይ ከልጣ ቀብቼዋለሁ፣ እንቁላልና ወተት ማለት ነው። ክሬማ ካላችሁ የበለጠ ቆንጆ ነው። አሁን በ180 ዲግሪ ሀራራ ላይ ፍሩኔን ወይ oven ኤን አብርቼዋለሁ። ይብሰልና እናየዋለን እንዴት እንደሆነ ማለት ነው። እሺ፣ ሰሞሌ ወይም ዳቦ ደርሶልኛል። እናንተ ያላችሁን ነገር ከላይ እንትን እንዳይልባችሁ እንደዚህ የሆነ ነገር ዙብዴም ካላችሁ ከላይ እንደዚህ ትቀቡታላችሁ። በጣም ቆንጆ የሆነ ለቁርስና ለመቅሰስ የሚሆን ነው። እናንተ ደግሞ ስሩና ሞክሩት። ያው ሰርተን ካላየነው ምንም ቢሆን ስለማናውቀው ጣዕሙ ማለት ነው። ለቁርስም ለመቅሰስም የሚሆን በጣም ቆንጆ ዳቦ ነው ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። አስተማሪ ነው ካላችሁ like፣ comment፣ share በማድረግ እንደተለመደው አበረታቱን ማለት ነው። በሌላ ቪዲዮ እስከምንመጣ መልካም ጊዜ። አገራችንን አላህ ሱብሓነሁ ወተዓላ ካለችበት ወቅታዊ ሁኔታ አላህ ይጠብቃት። ሁላችንንም አላህ በያለንበት ይጠብቀን። ለሁላችሁም መልካም ጊዜ።